በጤና ስርዓቱ የታዩ የእስካሁን አካሄዶች ጥልቅ ምልከታና የጠቅላላ የስነ ህዝብ መረጃን መሰረት ያደረገው የ10 ዓመቱ የጤና እቅድ ዛሬ ውይይት ተደርጎበታል። እቅዱን ሚኒስትሯ ዶክተር ሊያ ታደሰም በዝርዝር አቅርቧል። በዘርፉ የታዩ ፈተናዎችን በቅጡ የማለፍና መልካም ጅምሮችን አጠናክሮ ለማስቀጠል በተነሳው መሪ እቅድ ከስኬቶቹ መካከልም አማካይ በህይወት የመኖር የዕድሜ ጣሪያም በ2000 ከነበረበት 51 ዓመት ወደ 65.5% አድጓል። የእናቶችና ህጻናት ሞትም መቀነስ የተቻለበት ስራ በዓለም አቀፍም ጭምር እውቅና የተሰጠው ስራ ነው። እነዚህን ለማስቀጠል እቅዱ ተልሟል ያሉት ዶክተር ሊያ ታደሰም የአገልግሎት ጥራትንና ተደራሽነትን ማሻሻል እቅዱ ትኩረት ሰጥቷል ብለዋል።
ጥራቱን የጠበቀ የመሰረታዊ አገልግሎት ሽፋንን፣ እንግዲህ የአገልግሎት ሽፋን ከፍተኛ ቢሆንም ጥራቱን የጠበቀ መሰረታዊ አገልግሎት ሽፋን ግን አሁን ያለው 44% አካባቢ ነው። ያንን ወደ 80% ማሳደግ፣ እንደዚሁም አሁን የተጀመረው የማህበረሰብ አቀፍ የጤና መድህን ሽፋን አሁን ካለበት 49% ወደ 100% ማድረስ፣ እንደዚሁም እንግዲህ አሁን ያለው የማህበረሰብ አቀፍ ጤና መድህን በቅጥር ውስጥ የሌለውን informal የምንለውን ሴክተር የያዘ ነው። Formal የምንለውን በቅጥር ስርዓት ውስጥ ያለውን ሴክተር ግን በማህበራዊ ወይም የ social ጤና መድህን ሽፋን አሁን አልጀመርንም። ስለዚህ እሱን አስጀምሮ ወደ 100% ማድረስ።
ጤናው የተጠበቀ ህብረተሰብ ተፈጥሮ ማየትን ግቡ ያደረገው ይኸው የጤና ዘርፍ መሪ እቅድ ሁሉን አቀፍ የጤናው አገልግሎት ሽፋንን ማሻሻል፣ ከድንገተኛ አደጋዎችና ችግሮች ህብረተሰቡን መጠበቅ፣ ትራንስፎርሜሽንን በወረዳ ደረጃ ማረጋገጥ፣ ተገልጋይ ተኮርና ተአማኒነት ያለው የጤና ስርዓትን መፍጠር ለኢኮኖሚውም አስተዋጽኦ ለማበርከት ያስችላሉ የተባሉ ግቦች ናቸው። ጥራቱን ለማሳደግ የሚሰሩ ስራዎችን ዶክተር ሊያ አብራርተዋል።
አማካኝ የእድሜ ጣሪያ አሁን ካለንበት 65.5 ወደ 70 ማድረስ፣ የጨቅላ ህጻናት ሞት ምጣኔና የእናቶች ሞት ምጣኔን በ65% መቀነስ፣ ተላላፊ ባልሆኑ በሽታዎች ምክንያት ያለ ጊዜ የሚከሰቱ ሞቶችን ከ20% ወደ 13% መቀነስ፣ ለዚህ ለ human capital development ደግሞ ቁልፍ የሆነው መቀንጨርን መቀነስን 5 ዓመት በታች ላሉት ከ37% ወደ 13% ማድረስና ከ2 ዓመት በታች ላሉት ደግሞ ዜሮ ማድረስ።
በወረዳ ደረጃ ትራንስፎርሜሽንን ማምጣት ጨምሮ ዘርዘር ብሎ በተዘጋጀው እቅድ ላይ የተቀመጡት እነኚሁ ግቦችና ተግባራት በውይይቱ ተሳታፊ በነበሩ ባለሙያዎች ሀሳብ ተሰጥቶባቸዋል። የህዝብ ጥያቄዎችም ተስተናግዷል። በጤናው ዘርፍ የሚታየው የአገልግሎት አሰጣጥ ችግር በዘላቂነት እንዴት ሊቀረፍ ይችላል? በስፋት የታየም ጥያቄ ነበር።
በእውቀትና በመረጃ ላይ የተመሰረተ የጤና አገልግሎት፣ የጤና ስርዓት ሊኖረን ይገባል። ያ የብዙ ተግዳሮቶቻችንን ለማስወገድ መፍትሄ የሚሆን ይመስለኛል። አንድ ትልቅ ነገር እሱ ነው።
አካል ጉዳተኞችና ሁሉንም የህብረተሰብ ክፍሎች ተደራሽ ለማድረግ ጠንክሮ መስራት ያስፈልጋል። የጤና የመሰረተ ልማትን ማስፋፋት ትኩረት ይሻል የሚሉ ሀሳቦች በተወያዮቹ ተነስቷል። አሁንም የጥራት ችግር አለበት የሚባለው የጤናው ዘርፍ የሰው ኃይል ልማት በጥንቃቄ ቢታይ ተብሎ ተቀምጧል። በተወያዮቹም
የሕክምና ሳይንሱም ከዚህ በፊት አይተነው በማናውቀው ፍጥነት በጣም እየተቀያየረ ነው። ብዙ አዳዲስ ነገሮችን እንሰማለን። አዳዲስ የጥናት ውጤቶች ይመጣሉ። ስለዚህ የጤና ስርዓታችንም ሆነ የጤና ስርዓቱን የሚመራው የጤና ባለሙያ ለዚህ ዝግጁ መሆን አለበት። ስለዚህ ዝግጁ እንዲሆን ከነዚህ ተለዋዋጭ ሁኔታዎች ጋር ራሱን እያዘጋጀ እነዚህን ውስብስብ የጤና ችግሮች መፍታት የሚችል አይነት የሰው ሀብት እንዲኖረን ምንድን ነው ማድረግ ያለብን የሚለውን ስንመለከት እንግዲህ መሰረታዊው ነገር ከትምህርትና ስልጠናው ነው የምንጀምረው።
የጤናው ዘርፍ በድንገተኛ ወረርሽኝና የጤና አደጋዎች በዓለም አቀፍ ደረጃም ቢሆን ሲፈተን ቆይቷል። የእስካሁኑ የጤና ስርዓት የሚከሰቱ ወረርሽኝን ወይንም ድንገተኛ የጤና ችግሮችን ለመከላከልና ለመቋቋም የሚያስችል ስለመሆኑ ጥያቄ ይነሳበታል። ከዚህ አንጻር የታዩ መሻሻሎችን ማጠናከር ላይ ይሰራል ብለዋል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተም። በጥቅሉ የዘርፉ ዕቅድ በጥልቀት የታየበት ሙያዊ አስተያየትም የተሰጠበት ነበር። ይሄ ውይይት ግብዓቶችም ተወስዷል ያሉት ዶክተር ሊያ ታደሰም ከተደራሽነት ባሻገር ጥራት ትኩረት ይሰጠዋል ብለዋል። በማጠቃለያቸው
ጥራቱንም የመጨመር ስራ ትልቁ ትኩረት የሚሰጥበት ይሆናል። እንግዲህ ጥራትን ስንል በሁሉም ደረጃ ጥራትን ለመጨመር በርካታ ስራዎች የሚጠይቅ ነው። ብዙ ለውጦችን ከመሰረታዊ ቅድም ሲነገር እንደነበረው ከስልጠናው የሚጀምር ነው።